በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባቴ አባ አብርሃም እንዲሁም ወንድሞች ዲያቆናት፣ ከዚህ እግዚአብሔርን ድምፅ ለመስማት የተሰበሰባችሁ በረከት ለማግኘት እንዲሁም በየቤታችሁ ሆናችሁ ደግሞ እግዚአብሔርን ደጅ የምትጸኑ የኃያሉ የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን እንዲሁ ሰዓቱን ጊዜውን በሰላም በጤና አሳልፎ ለዚች ለተቀደሰች ዕለት በዚህ በአውደ ምሕረቱ ሰብስቦን እንዲሁም ደግሞ በያለንበት ከእንቅልፍ ከአዚም ነቅተን የእሱን ቃል እንድንሰማ ስለፈቀደልን ክብርና ምስጋና ከጽንፍ እስከ ጽንፍ ለዘላለሙ ለእርሱ ይሁን። እንግዲህ ዛሬ ተደራራቢ በዓል ነው፣ የአባቶች ቀንም ነው። ከዛ በተረፈ ደግሞ በየዓመቱ የምናስበው የመልአኩ የሊቀ መላእክት የቅዱስ ሚካኤል ዓመታዊ በዓል ነው። እግዚአብሔር አምላካችን እንዲያው አናልፈውም ያልነውን ነገር ሁሉ አሳልፎ ለዚህ ሰዓት ለዚህ ወቅት እግዚአብሔር አምላካችን እንኳን በሰላም አደረሰን አደረሳችሁ። ያው ቤተ ክርስቲያናችን እንዲሁ ነው። በአንድ ወቅት ሞቅ አድርገን የምናከብረው በዓል አለ። አንዳንድ ጊዜ ደግሞ እንዲሁ የምናልፈው አለ እና በዚህ በአብይ ጾም አካባቢ የሚውል ክብረ በዓል እንዲሁ ዝም ብሎ ያልፋል። ከበሮ የማይመታ ምንም አይል እየተባለ በዚህ አካባቢ የሚሞት ሰው ፍትሐቱ እንደዛው ነው። ያው የጾም ቀለም ነው፣ መቋሚያ ነው፣ ጸናጽል የለም፣ ከበሮ የለም። እና የዘንድሮ በዓላት እንዲሁ ነው የሆኑብን። እንግዲህ በጣም ከባድ የሆነ ፈተና በዓለማችን ላይ በምድራችን ላይ ስላለ እንደው በዓሉስ ይቅርና እግዚአብሔር ወደ ነበርንበት እንድንመለስ እንዲያው ያንን ቀን ነው አሁን የምናፍቅ በጣም እንዲቀርብልን የምንለምነው እግዚአብሔርን። እና ምንም ቢሆን ምን እግዚአብሔር ይመሰገናል። ጊዜያትን ስላሳለፈ እዚህም ስላደረሰን ወደፊትም ደግሞ ቀሪውን ጊዜ ባርኮና ቀድሶ ለሕይወታችን የሚሆነውን ነገር ስለሚያዘጋጅልን እምነታችን ይህን ስለሆነ ቤተ ክርስቲያንም ታከብራለች፣ እኛም እናከብራለን፣ እግዚአብሔርም ደግሞ አብሮናል ማለት ነው። ክብርና ምስጋና ለተቀደሰው ስሙ ይሆንልን። እንግዲህ ወበመንፈስ አዚዝ አጽንዓኒ ከመ መሃሮሙ ለኃጥኣን ፍኖተከ ወረሲዓን ይትመየጡ ኀቤከ። በእሽታ መንፈስ በመንፈስ ረድኤት ደግፈኝ፣ ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ ይላል የዳዊት መዝሙር፣ መዝሙር 50 በቅንፍ 51 ቁጥር 12 እና 13 ላይ ነው ይህንን ቃል የምናገኘው። እግዚአብሔር አምላካችን እንግዲህ በዚህ ቃል እንዲያው የተሰበረው መንፈሳችን እንዲጠግንልን እንዲሁም ደግሞ የራቀውን ነገር እንዲያቀርብልን የረቀቀብንን ነገር ሁሉ እንዲያጎላልን ሀብተ መንፈስ ቅዱስ ከእኛ ጋር ይሁን። ይህንን ቃል የተናገረው ልበ አምላክ የተባለው ነቢየ እግዚአብሔር እንደ ልቤ ብሎ እግዚአብሔር የሰየመው የሾመው ከእረኝነት ከፍ ያደረገው በጣም መልከኛና በጣም የሚያማምሩ ከነበሩ ወንድሞቹ እሱ ዝቅተኛ ነው ተብሎ በግ ጠባቂ እረኛ የነበረውን ለእስራኤል ዘሥጋ እንዲሁም ለኢየሩሳሌም ለታላቁ ሀገር መሪ እንዲሆን የመረጠው እግዚአብሔር አምላካችን ያከበረው ዳዊት ነው። እና ዳዊትን ያው መጽሐፍ ቅዱስ በተለያየ መልክ ያቀርብልናል። በንጉስነት እንዲሁም ብዙ ሀብታትም አለው። እና ከዚያ ሁሉ ሀብቱ ግን የዳዊት በጣም የሚነገርለት ጸሎቱ ነው። በቃ አምልኮቱ በጣም ከባድ ነው። ከእግዚአብሔር ጋራም በቃ የሚያገናኘው እንደ ልብ የሚያሰኘው ያ ጸሎት ነው። እና በጸሎቱ ውስጥ ብዙ ጊዜ ስታነቡ አድነኝ፣ አድነኝ፣ አድነኝ የሚል ነገር ይበዛበታል። አድነኝ እና ልክ የሆነ ነገር ቀርቦበት በቃ ለዚያ ነገር ሌላ ማንንም ማንንም ሳይል እግዚአብሔርን እንደሚከተል ነው የሚያሳየን ማለት ነው። እና በዚህ መዝሙር ላይም በቃ ዝም ሲል አናየውም። የንስሐ መዝሙር ነው እና በዚህ በንስሐ መዝሙር ውስጥ በእሽታ መንፈስ ደግፈኝ ይላል። ይህ የእሽታ መንፈስ ምንድን ነው? ይሄ አጽናኝስ ደግፈኝ የተባለስ ምንድን ነው? እና እግዚአብሔር እንግዲህ አሁን በዚህ ሰሞን ቅድም በዲያቆን ዮሴፍ ሲነግረን እንደነበረው እያሰብን ያለነ የመንፈስ ቅዱስን ሰሞን ነው። ይህ መንፈስ ቅዱስ ለሐዋርያት ወረደላቸው የምንለው ሰሞንና ሊቃውንት ወንጌሉንም ምስባኩንም መልእክታቱንም ሁሉ አጠናቀው በሚገባ ከያሬድ መዝሙር ጋር አድርገው አስተባብረው ይህንን መንፈስ ቅዱስ የሚለውን ነገር እንዲገልጽ የሚያደርጉበት ነው እና ለሐዋርያት ገና ሳይወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሳይመጣ ዳዊት ይህንን ነገር ነበር የተናገረው። ወበመንፈስ ዐዚዝ አጽንዓኒ። ሁላችንም ይህንን ቃል አብረን ብንለው ደስ ይለኛል። በእሽታ መንፈስ ደግፈኝ እንበለው።
በእሽታ መንፈስ ደግፈኝ።
በእሽታ መንፈስ ደግፈኝ።
በእሽታ መንፈስ ደግፈኝ።
አዎ፣ እሽታ ማለት መታዘዝ፣ ዝቅ ማለት፣ በትህትና መንፈስ ማለት ነው። እንግዲህ እግዚአብሔር አምላካችን አሁንም በእሽታ መንፈስ ደግፎ ቃሉን እንድንሰማ የእርሱ ፈቃድ ይሁንልን። መንፈስ ቅዱስ እንግዲህ በነቢያት ወይም ደግሞ በብሉይ ኪዳን ጊዜ ለተወሰኑ ሰዎች ነበረ የሚወርድ የነበር እና ዳዊትም ለግሉ ነው ሲለምን አቤቱ ብሎ በእሽታ መንፈስ ደግፈኝ፣ በረድኤተ መንፈስ ደግፈኝ የሚለው ለብቻው ነው እና በዛን ሰዓት ለነቢያት ያው ነቢያትን ትንቢት ያናግር ነበር፣ እንዲጽፉ የሚያደርጋቸው ነበር። ግን ለተለዩ ለተለዩ ሰዎች እየወረደ ስራ ይሰራ ነበር መንፈስ ቅዱስ ማለት ነው። በአሁኑ በሐዲስ ግን ስንመለከተው በዓለም አቀፍ በሕግ በቃ ተወስኖ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ሄጄ የሚያጽናናውን የእውነቱን መንፈስ እልክላችኋለሁ ብሎ ካለበት ጊዜ ጀምሮ ግን ያ ለአንድ ሰው፣ ለአንድ ንጉሥ፣ ለአንድ ካህን ይወርድ የነበረ መንፈስ ቅዱስ ለመላው ዓለም እንዲወርድ ተደርጓል። መቀበል ያለመቀበል የዓለም ጉዳይ ነው ማለት ነው። በዚህ ጊዜ መንፈስ ቅዱስ በአንድ አካባቢ ብቻ ወርዶ ያንን ተልእኮውን ፈጽሞ ከዛ በኋላ ያው በአብ በወልድ በመንፈስ ቅዱስ በሥላሴነት አለ። ነገር ግን ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር እግዚአብሔር ወልድ የምንለው ከእመቤታችን ከቅድስት ድንግል ማርያም ወደዚህ ምድር ሲመጣ ሲወለድ ጌታችን ኢየሱስ ክርስቶስ ቦታ ይወስነው ነበር። ክብር ለእርሱ ይሁን። የሚወስነው ምንድን ነው? ፍጹም ሰው ስለሆነ ከሐዋርያት ጋር በሚውሉበት ይውላል፣ በሚያድሩበት ያድራል እና ወደዚህ ቦታ ሄደ፣ ወደዚህ ቦታ ሄዶ አስተማረ፣ ወደ ደብረ ዘይት ወጣ እንላለን አይደል? ስለዚህ ያ የሚሆነው ምንድን ነው? አልዓዛር ሲቀበር አልነበረም በቦታው እንላለን እና ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበት የእኛን ሥጋ ለብሶ ስለሆነ እርሱን እያየን በቦታ ወስነ ነው ሰው ነው ብለን ቦታ ይወስነው ነበር በዚህ ምድር ላይ እያለ ማለት ነው። መንፈስ ቅዱስ ግን ከዚህ የሚለየው በመላው ዓለም የመላ ነው። መንፈስ ቅዱስ በዚህ ቦታ አለ፣ በዚህ ቦታ የለም አይባልም። ቅድም እንዳልኋችሁ ትልቁ ነገር መንፈስ ቅዱስን የሚወስነው የእኛ ንጽሕና ነው። መንፈስ ቅዱስ በብሉይ ዘመን ለአንድ ሰው ተሰጥቶ፣ ለአንድ ነቢይ ተሰጥቶ፣ ለአንድ ቦታ ላይ ወርዶ ያ ነገር ሊነሳበት ይችላል። እነ ሶምሶንን ብንወስድ በመጽሐፍ ቅዱስ ታሪክ ውስጥ ኃይላቸው በፀጉራቸው ነበር። ኃይሉ በፀጉሩ ነበር የሶምሶን። ልክ ያንን ፀጉር ሲላቸው ኃይሉ ተነሳበት እና መንፈስ ቅዱስ ያደረበት ለሶምሶን በምኑ ነበር? በፀጉሩ ነበር። ኃይልን አግኝቶ ነበር። በዚህ በሐዲስ ዘመን ግን መንፈስ ቅዱስ አንድ ጊዜ ከተሰጠን አይነቃነቅም። በ40 በ80 ቀን የምናገኘው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከተጠመቅን በኋላ መንፈስ ቅዱስ የትም አይነቃነቅም። ግን በምንሰራው በደል በምንሰራው ኃጢአት ሁልጊዜ እያዘነ ይኖራል። መንፈስ ቅዱስ ያዝናል እንጂ ከአማኞች ወደ የትም ወደ የት አይንቀሳቀስም። ምክንያቱም ይህ ዘመን የማን ነው ብለናል? ቤተ ክርስቲያንን የሚመራት፣ ክርስቲያኖችን የሚመራቸው፣ ዓለምን የሚያስተዳድራት አሁን ተራው የመንፈስ ቅዱስ ስለሆነ ማለት ነው። እና እግዚአብሔር መንፈስ ቅዱስ ከኛ ወደ የትም አይሄድብን። ይኸው መዝሙረኛው ዳዊት ወደ ላይ ከፍ ብለን ስንመለከት ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ ሲል እንሰማዋለን። ቅዱሱን መንፈስህን ከኔ አታውጣብኝ ይለዋል። ምክንያቱም በብሉይ ዘመን ምን መንፈስ ቅዱስ ይለይ ነበር እና ቅዱሱን መንፈስህን ያንን ቅዱስ መንፈስ ከኔ አታውጣብኝ ይለዋል። ዳዊት በመንፈስ ቅዱስ ሀብት በመንፈስ ቅዱስ ኃይል በደንብ ተጠቅሞበታል። በሐዋርያት ሥራ እንግዲህ እንዳነበብነው ባለፈው ስንማማረው እንደነበረው በዚህ ከዕርገት በኋላ ባለው የተማርናቸው ወንጌሎች በሙሉ፣ የምንጸለያቸው ጸሎቶች፣ የምንቀድሳቸው ቅዳሴዎች፣ ምንባባቱ በሙሉ ስለ መንፈስ ቅዱስ መውረድና ስለ ሐዋርያት የመንፈስ ቅዱስን መቀበል ነው የሚነግረን። እና በሐዋርያት ሥራ ላይ ምዕራፍ 1 ላይ ጀምረን የምናየው ነገር ምንድን ነው? ያ የተላከ መንፈስ ቅዱስ በሐዋርያት ላይ ስራ እንዲሰሩ አድርጓቸዋል። ስራ እንዲሰሩ የወረደው በምንም ሳይሆን በእሳት አምሳል በነፋስ ወርዶ ከእያንዳንዳቸው ላይ ቁጭ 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 ብሎባቸው ታይቷል። ከዛ በኋላ ግን በቃ ምስጢርን በሙሉ ገልጾላቸዋል። ምስጢር መግለጽ ብቻ አይደለም፣ ከመ እምሃሮሙ ለኃጥአን፣ ኃጥአንን አስተምራቸዋለሁ ብሎ ዳዊት እንደተናገረው ያላመነውን ሕዝብ እንዲያምን፣ ያልተጠመቀውን ሕዝብ እንዲጠመቅ፣ በጥርጥር ላይ የነበረውን ሁሉ ትውልድ ወደ አንድ መንፈስ እንዲዞር ኃይል ተሰጥቷቸው፣ ጥበብ ተገልጾላቸው፣ ጭካኔም ጭምር በጭካኔ ምንም ሳይፈሩ ምንም ሳያፍሩ ያው በዛ ባሉበት ሀገር ላይ የገደሉትን አይሁድን እየተቹ እየሰደቡ ሐዋርያት መስደብ ማለት መገሰጽ፣ እናንተ ያለምንም በደል የሌለበትን ያለምን መድኃኒት እናንተ ገድላችሁ የሰቀላችሁት ብለው በድፍረት እስከ መናገር ድረስ ይሄንን ኃይል የሰጣቸው መንፈስ ቅዱስ ነው። እና ዛሬ ቤተ ክርስቲያናችን ሁልጊዜ አሁን በቅዳሴው ላይ ስታነቡ ብዙ ነገር ያለው በቃ ከመንፈስ ቅዱስ ጋር ነው። ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስን ጸጋ ላክ እያለች ቤተ ክርስቲያን የመንፈስ ቅዱስን ድጋፍ ትፈልጋለች። ዛሬ እንዲሁ በሐዋርያት ላይ ያንን መንፈስ ቅዱስ ልከህ ሐዋርያትን ያጽናና፣ ሐዋርያትን ድፍረት የሰጠ፣ ሐዋርያትን ካለማወቅ ወደ ማወቅ እንዲመጡ ያደረግህ ጌታ አሁንም ወደዚህ ህብስትና ወደዚህ ደም ያንን ቅዱስ መንፈስህን ላክና ለውጠው እያለች ትጸልያለች። ምክንያቱም መንፈስ ቅዱስ የሌለበት ስራ ሁሉ ከንቱ ነው፣ ከንቱ ነው። በምንም እንበለው በምን መንፈስ ቅዱስ ትልቁ ነገር የመንፈስ ቅዱስ ፍሬዎች ተብለው የሚታወቁትን ነገሮች በገላትያ ምዕራፍ 5 ቁጥር 22 እና 23 ላይ ታውቋቸዋላችሁ። እንግዲህ የሰው ልጅ በእነዚያ ውስጥ ተለክቶ መገኘት አለበት። ነቢይ ነኝ ይበል፣ ጳጳስ ነኝም ይበሉ፣ ካህናት ነኝም ይበሉ፣ ዘማሪያን፣ ሰባኪያን፣ ማንኛውም እኔ ቆራቢ ነኝ፣ እኔ መነኩሴ ነኝ፣ እኔ በቃ ከእግዚአብሔር ወዳጅ ነኝ የሚለው ሁሉ መለካት ያለበት በዛ በመንፈስ በገላትያ 22፣ በገላትያ 5 22 እና 23 ላይ ባለው መለካት አለበት። በዛ ውስጥ መተዳደር አለብን። የመንፈስ ቅዱስ በእኛ ላይ መውረድ፣ በእኛ ላይ ማደር፣ ከእኛ ጋር መሆን ትልቁን ነገር ያንን ነገር እንድናይ ያደርገናል ማለት ነው። እና እንግዲህ መንፈስ ቅዱስ በሰዎች ላይ አለ፣ በዓለም ሁሉ ወርዷል ስንል የሚቀበለው አለ፣ የማይቀበለው አለ። እቺ ቤተ ክርስቲያን ግን ክብርና ምስጋና ለስሙ ይሁንና ይኸው ተቀብላ እስካሁን ድረስ አለች፣ ወደፊትም ትኖራለች። አሁን እንዲያውም ሁሉም ሰው እንደ ምክንያት አድርጎ እንደ መሸሻ አድርጎ በቋንቋ ምክንያት ነበር በቃ ትልቁ ነገር በዚህ ቅዳሴ የለም፣ በዚህ ወንጌል የለም ነበር። አሁን ቋንቋዎች ሁሉ እየተተረጎሙ ሁሉም ሰው በሚሰማው ቋንቋ ቅዳሴ እንዲያስቀድስ፣ ወንጌል እንዲሰማ፣ እንዲያምን፣ እንዲጠመቅ፣ ቅዱስ ሥጋውን ክቡር ደሙን እንዲቀበል ነገሮችን ሁሉ እያመቻቸች ያለችበት ዘመን ቢኖር አሁን ነው። ከዚህ በፊት እንደምናውቀው የመጀመሪያው ያው በግዕዝ ብቻ ነበር፣ ሁሉም ከላይ እስከታች። እንደዚህ እንዳሁኑ ማይክሮፎን አልነበረም። ሁሉም ሰው በጨለማ ውስጥ ሆኖ እግዚአብሔርን ያመልክ ነበር። ዝም ብሎ ካህኑም ከውስጡ ነው ይቀድሳል፣ ተሰጥቶ የሚቀበለው ከውጭ ነው ይቀበላል። ከውጭ ያለው ሰው ደግሞ ዝም ብሎ ቃጭልና ደወል እየሰማ ያምን ነበር፣ ያመልክ ነበር። በአሁኑ ሰዓት ደግሞ ሁሉንም የሚያገናኝ መጀመሪያ ነገሮች ሁሉ ወደ አማርኛ ተተርጉሞ ሰው በሚሰማው ቋንቋ ተደረገ። ከዚያ በኋላ ደግሞ ድምፅ ማጉያ ማይክሮፎን መጥቶ ሰው በውጭም ሆኖ ቤተክርስቲያን፣ አሁን ኢትዮጵያ ስትሄዱ ቤተክርስቲያኑ ቅርብ ቅርብ ከመሆኑ አንጻር የየትኛውን ቅዳሴ ሰምታችሁ የትኛውን እንደምታዩት በጣም ከባድ ነው። በተለይ በትላልቅ ከተሞች ላይ ማለት ነው። አንደኛው ቀድሞ ይገባል፣ አንደኛው ወደኋላ ይገባል፣ አንደኛው መካከል ላይ ይገባል። ግን የሁሉም ቅዳሴ በቃ ሲጮህ ትሰሙታላችሁ። ያም ደረጃ ተደርሷል። አሁን ደግሞ ይኸው እንደምታዩት ዛሬ ከቤታችን ሁነን አሁን ደግሞ ቴክኖሎጂ ገና እየረቀቀ ይመጣል። ነገር ግን እቺ ቤተ ክርስቲያን ምኗን አልለቀቀችም፣ መሰረቷን አልለቀቀችም። መንፈስ ቅዱስ የሰጣትን የጣለባትን አደራ እየተወጣች ነው ያለች ማለት ነው። እና አንደኛ ትልቁ ነገር ክርስቲያን ሕይወቱን ለእግዚአብሔር ያስገዛል፣ ለመንፈስ ቅዱስ ፈቃድ ለመታዘዝ ራሱን የሰጠ መሆን አለበት ነው የሚለን። ምክንያቱም ቅድም እንዳልኋችሁ ክርስትና ማለት በክርስቶስ ክርስቲያን ተብለን ስንሰየም እነዚህ ነገሮች ከኛ መጉደል የለባቸውም። ሐዋርያት መጀመሪያ የተሰጣቸው መመሪያ የተሰጣቸው ማስጠንቀቂያ ሌላው ሁሉ ሰው እናንተን እንዲመስል እናንተ መጀመሪያ እኔን ምሰሉ ነው የተባለው። እርሱ ማን ነው? ኢየሱስ ክርስቶስ በሥጋ የተገለጸ በእመቤታችን በቅድስት ድንግል ማርያም የተወሰነ በላይ በመለኮቱ ሳይጎድል በታችን ምንም ሳይጨመርበት አንድ አምላክ ፍጹም አምላክ ፍጹም ሰው የሆነ እርሱ ምን አለ? እኔን ምሰሉ። ሐዋርያት ደግሞ የታዘዙት እናንተን ሌላ ሁሉ ሰው እናንተን እንዲመስል ነው የተባለው። እና ክርስቲያን በሕይወቱ አስተማሪ መሆን መቻል አለበት። ሌላው ሁለተኛው ክርስቲያን ስለ ኃጢአቱ ሁሉ ንስሐ በመግባት ኃጢአትንም በመቃወም ድል አድራጊ ሕይወት ሊኖር ያስፈልገዋል፣ ሊኖረው ያስፈልገዋል። አዎ፣ ምክንያቱም ሁልጊዜ መቼም ሰው ከዚህ ከአፈር አንተ ኦ አዳም መሬት አንተ ተብሏል። አዳም መሬት ከመሬት ከአራቱ ጠባያት ከአራቱ ባህርያተ ሥጋ ስለተገኘ የሰው ልጅ ምንጊዜም ቢሆን ፍጹም አይደለም፣ ይሳሳታል፣ ይበድላል። ትልቁ ነገር ከሰው የሚጠበቀው ግን ያ የበደለውን በደል የተሳሳተውን ስህተት ያንን ነገር በአምላኩ በፈጣሪው ፊት ዝቅ ብሎ ራሱን ዝቅ አድርጎ ንስሐ መግባት መጸጸት ያስፈልጋል ማለት ነው። መንፈስ ቅዱስንም ልናስቀይም እንችላለን በየዕለቱ በየሰዓቱ በየደቂቃው። ግን ያ ሰው መሆናችንን እግዚአብሔር ያውቃል፣ ይረዳል። ነገር ግን ከኛ የሚጠበቅ ምንድን ነው? የተሰበረ መንፈስ ግን ይጠበቅብናል። በልቡናችን የተሰበረ ልብ እና ያ የተሰበረ ልብ እንደተሰበረ አይቀርም። ንስሐ ስንገባ ኃጢአታችንን ስንናዘዝ ከዚህ በኋላ በዚህ መንገድ ተመልሼ አልሄድህም ብለን ስንወስን ያኔ ምን ይመጣልናል? የመንፈስ ቅዱስ ኃይል ይጨመርልናል ማለት ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ የሚነግረን ነገር ይህንን ነው። ሮሜ ምዕራፍ 8 ቁጥር 13 እና 14 ላይ እንዲህ ይለናል። ከ12 ጀምሬ ላንብበው። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። ዕዳ አለብን፣ እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አዎ፣ የእግዚአብሔር ልጆች የሚያሰኘን መንፈስ ቅዱስ ከእኛ ጋር ነው ብለን ልንኩራራ የምንችለው፣ በቃ በፍጹም አማኞች ፍጹም ክርስቲያኖች ነን ብለን ማለት የምንችለው በመንፈስ ስንኖር ነው። እና ሐዋርያው ቅዱስ ጳውሎስ ያንን ያለ ዕዳ አለብን፣ የተቀበልነው ዕዳ፣ ያ ዕዳ ምንድን ነው? ምንም ነገር ሳናደርግ ኢየሱስ ክርስቶስ ሥጋውን ሰጥቶናል፣ ደሙን ሰጥቶናል፣ ሕይወትን ሰጥቶናል፣ መንገድም ሆኖናል፣ ድልድይም ሆኖናል። እና ያንን በምን መልኩ መጠቀም እንዳለብን በተረጋጋ በተሰበረ ልብ ሆነን ሁልጊዜ አቤቱ ደግፈኝ፣ አቤቱ መንፈስህን ላክልኝ እያልን እግዚአብሔርን እየተማጸን መኖር መቻል አለብን ማለት ነው። ይህም ማለት ክርስቲያን ለሚማረው የእግዚአብሔር ቃል አክብሮት እየሰጠ ዕለት በዕለት ሊታዘዘው ይገባል። ያው ቤተ ክርስቲያን ሁልጊዜ ታስተምራለች፣ ትጠራለች። ቅዱስ ሥጋውን ክቡር ደሙን ተቀበሉ፣ ንስሐ ግቡ ትላለች። ይህ መሰረታዊ የሆነ ስራዋ ነው። ነገር ግን ይህንን ነገር ደግሞ የሰሙትን ነገር በስራ ላይ ማዋል የሰማያኑ ወይም ደግሞ የሚሰሙት ይህ ነገር እንዲሰበክላቸው የታዘዙት ለቅዱስ ጴጥሮስ የተሰጡት በጎችን፣ ጠቦቶችን፣ ግልገሎችን ተብለው የተባሉት ከእነሱ ደግሞ የሚጠበቅ ነገር አለ ማለት ነው። ምክንያቱም ጠባቂ ስለተዘጋጀልን ያም ዕዳ ነው ራሱ። መዳኛ መንገድም ንስሐን ስለሰጠን ይህም አንድ ዕዳ ነው በራሱ። ሌላው ደግሞ ቅዱስ ሥጋውና ክቡር ደሙን ያለምንም ዋጋ ስለተሰጠን ይህም ዕዳ ነው ራሱ። ምን ሆነን ካልተቀበልነው፣ በሥጋ ከኖርን፣ በሥጋ መንፈስ ይህንን ቅዱሱን ነገር ከገደልነው ዕዳ አለብን ማለት ነው ሐዋርያው ቅዱስ ጳውሎስ እንደሚለን። ስለዚህ ከዚህ ካለብን ዕዳ ለመዳን በመንፈስ መኖር መቻል አለብን። ያም መንፈስ እውነተኛው መንፈስ ማለት ነው። ይህን ካደረግን እግዚአብሔር አምላካችን ምንም እንበል ምን፣ ምንም እንበድል፣ ምንም እንበድል፣ ምክንያቱም ዳዊት እኮ ሰባት ጊዜ ወደቅኩ ሰባት ጊዜ ተነሳሁ ነው የሚለን። ከእግዚአብሔር ጋር መኖርን የሚከለክለን ምንም ነገር የለም። ጠላትም ቢሆን ራሳችንን በትዕቢት ኮፍሰን ወይም ደግሞ ራሳችን ከፍ ከፍ አድርገን ዝም ብለን ተከናንበን እንድንኖር ነው የሚፈልግ እንጂ እንዲህ ተጋልጠን ራሳችንን በእግዚአብሔር ፊት ራቁታችንን ቁመን አቤቱ አንተ አድነኝ፣ አንተ ደግፈኝ ብለን ካልነው ያኔ ሰይጣንም ቢሆን ያፍራል። እንዲህ እንድንሆን ስለማይፈልግ አሁን አሸፋፍኖ፣ አሁን በደንብ አድርጎ አክብሮ ይዞ፣ አሁን በቃ ፍራሹን ጎዝጉዞ ትራሳችንን ከፍ አድርጎ አስተኝቶ በኋላ ራስ ራሳችንን ሊቀጠቅጠን ስለተዘጋጀ ነው። የእግዚአብሔር ቤተሰቦች፣ ዓለምን ሁልጊዜም ቢሆን እንደማንኖርባት ተፈጥሮ ያስተምረናል። ይህም በተፈጥሮ የተማርነውን ነገር ደግሞ እያየን ነው። ከጎናችን አብሮን የነበረው፣ አብራን የነበረችው፣ እንዲሁም ደግሞ በቃ ገና ተጫውቶ ሳይጠግብ ወይም ደግሞ ገና ያለኝ ያለኝ ሲል ያለውን ሳይበላ እየተነጠቀ ሲሄድ ይህ በተፈጥሮ የምንማረው ነገር ነው እና ከዛ በኋላ የሚሆነው ፍርድ ደግሞ በወንጌል ተጽፎልናል። እንዲሁ ወንጌሉም አልበቃ ብሎ በስዕል እያየነው ነው። አዎ፣ ይህ በ40 ቀን በ40ኛው ቀን ያረገ ይህ ቅዱስ አምላክ ተመልሶ ይመጣል። ተመልሶ ይመጣል። ሐዋርያት ክብር ለእግዚአብሔር ይሁን እንጂ ዕዳቸውን በሙሉ ጨርሰው ለእርሱ ስም አንገታቸውን ለሰይፍ ሰጥተው፣ ሰውነታቸውን ለእሳት ለስዕለት ሰጥተው፣ በድንጋይ ተቀጥቅጠው ተወግረው፣ ይህንን ዓለም ድል ነስተው የማያልቀውን ዓለም መንግሥተ ሰማያትን ወርሰው ነው ያሉት። ቤተ ክርስቲያንም የእነሱን ክብር በየዓመቱ ስታስታውስ ትኖራለች። የእግዚአብሔር ቤተሰቦች፣ እኛ እንደ ዳዊት እባክህ ብለን የምንለው ቤተሰባችንን የምንመራበትን ጥበብ እንዲሰጠን፣ የራሳችንን ሕይወት አቅጣጫ የምናስይዝበትን መንገድ እንዲሰጠን፣ ደግሞ ሕዝብ አምኖን በወንበር ላይ የተቀመጥን ካለን ደግሞ ሕዝቡን የምንመራበትን ጥበብ እግዚአብሔር እንዲገልጽልን፣ ያን ሁሉ ለማድረግ ከመንፈስ ቅዱስ ጋር መለየት የለብንም እና ሁልጊዜ ጸሎታችን የሚሆነው ደግፈኝ ነው፣ ደግፈኝ ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። ምንም ቢሆን ምን ዛሬ በጥሩ መንፈስ ጸልየን ጸሎት ደስ ብሎን ውሎ ነገ ያንን የደስታ መንፈስ መልሰን አንደግመውም። ያ የሚሆነው ለምን ይመስላችኋል? ከስር ከስር የሚከታተል ጠላት አለ። ነገር ግን ይሄ ሁሉ ትልቁ ነገር ማስረጃ የሚሆነው ወይም ደግሞ እንደ ትልቅ ነገር የሚሆነው ምንድን ነው? የክርስቶስ ባህሪ በእኛ ላይ ሲንጸባረቅ ነው። ያው ቅድም ያልኳችሁ ይሄ በቃ ትዕግስት፣ ፍቅር፣ ትህትና፣ ሰላም፣ እነዚህ ነገሮች በጌታችን በኢየሱስ ክርስቶስ ያየናቸው ነገሮች በሙሉ በእኛ ላይ መገለጽ መቻል አለባቸው። ይሄ ነገር ደግሞ ሁልጊዜ አልጋ በአልጋ ሆኖ አይገኝም። በምንድን ነው የሚገኘው? ቅድም እንዳልነው መጸለይ ነው። ጸሎት መቼም እግዚአብሔር ሰለቸኋችሁ፣ በቃኝ፣ ከዚህ በኋላ አትጠይቁኝ፣ አትጥሩኝ አይለንም። ምክንያቱም እሱ የማይሰለች አምላክ ነው። እኛ ሁልጊዜ በጸሎት ስንተጋ እርሱ ደስ ይለዋል። ቅዱሳን መላእክት ደስ ይላቸዋል። ምክንያቱም የሰው ልጅ ከመውደቅ ወደ አለመውደቅ ወይም ደግሞ ከጨለማ ወደ ብርሃን የሚመጣበት ትልቁ እንትን መንገድ ድልድዩ ትልቁ ነገር ጸሎት ነው። በጸሎት ሁሉን ነገር ማየት ስለምንችል ማለት ነው። እና የክርስቶስን የመምሰል ባህሪ በእኛ ላይ ሲኖር እግዚአብሔር እናመልካለን። እግዚአብሔርን ደስ ወደ ማሰኘት መንፈሳችን ይሄዳል። ይህንን እንግዲህ በኤፌሶን 5:18 እና እስከ 20 ድረስ ያለውን ስታነቡት እነዚህን ነገሮች ታገኛል። እግዚአብሔርን ማምለክ፣ እግዚአብሔርን ማምለክ። በዚህ ቃል ውስጥ በጣም ከፍተኛ ነገር አለ። የምናመልከው ሀብት ስለሰጠን ወይም ደግሞ ጤናችን ስለሰጠን የሆነ ነገር ስላደረገልን ሳይሆን ስለ ሁሉም ነገር እግዚአብሔርን ማምለክ። በአምልኮ ውስጥ ምን አለ? ምስጋና አለ። በአምልኮ ውስጥ ምን አለ? አኮቴት አለ። በአምልኮ ውስጥ ምን አለ? ለስሙ ዝቅ ዝቅ ማለት አለ። እና ለእግዚአብሔር ደግሞ እንገዛለን። ለእግዚአብሔር እንገዛለን። አሁን እየሆነ ያለው ነገር ለእግዚአብሔር ከመገዛት ሰዎች ትንሽ ሸሽተናል። ክርስቲያን ብቻ አይደለም፣ ዓለም በሙሉ ማንኛውም ነገር ቢመጣ በዓለም ነው የሚመጣ። ዓለምን ደግሞ አንድ የሚያደርገው በዛሬው በአሁኑ ሰዓት ምን ትልቁ ሀያል የሆነው ቴክኖሎጂ ነው። እና ቴክኖሎጂው ወይም ደግሞ ይሄ ስልጣኔው ከእግዚአብሔር የማሸሽ መንገድ በጣም በሰፊው እየተስፋፋ፣ ምክንያቱም አጠቃቀሙን እስካልቻልንበት ድረስ ማለት ነው። ወደፊትም ገና ብዙ ፈተና ይመጣል እየተባለ ነው። እንግዲህ እግዚአብሔር መንፈስ ቅዱስ ያው አሁን የእርሱ የመንፈስ ቅዱስ ዘመን ስለሆነ እኛ ክርስቲያኖች የምንፈራውን ነገር እንግዲህ ከእኛ ያርቅልን ከማለት ውጭ ሌላ ምንም አይደለም። ዓለም የሚሰራውን ከመስራት ወደ ኋላ አይልም። እኛ ክርስቲያኖች ደግሞ ጠንክረን ጸልየን ያን ነገር የምናልፍበትን መንገድ ደግሞ እግዚአብሔር እንዲያዘጋጅልን መለመን ነው እና አሁን አንገዛም፣ ለእግዚአብሔር አንገዛም ወደ ማለት እየመጣ ነው ትውልዱ። አንገዛም። ፀሐይን ያወጣል፣ ጨረቃንም ያወጣል፣ መዓልትን፣ ሌሊትን፣ ክረምትን፣ በጋን ይለዋውጣል። ነገር ግን ይህ ሁሉ የሚያደርገውን አምላክ ምስጋና ሲገባው ለእርሱ ዝቅ ዝቅ ብሎ መገዛት ሲገባን አላደረግነውም። እና በዚህ ያው በምድራችን ላይ የምናየው ነገር ሁሉ ከዚያ የመጣ ነገር ነው ማለት ነው።
እና ሁላችንም ለእግዚአብሔር እንድንገዛ የእግዚአብሔር ቃል ይነግረናል። የያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ብለን ለእግዚአብሔር እንድንገዛ፣ ለእግዚአብሔር ራሳችን ዝቅ እንድናደርግ ይጽፍልናል። እግዚአብሔርን ማገልገል ትልቁ ነገር ነው። እግዚአብሔር በተለያየ መንገድ ይገለገላል። በዚህ በቤተ ክርስቲያን ውስጥ ይገለገላል፣ በአዳራሹ ይገለገላል፣ በቤታችን ይገለገላል፣ በሀገር ደረጃ በዓለም ደረጃ ይገለገላል። ይህም ሁሉ ለማድረግ ግን ለማገልገል መጀመሪያ የልብ መሰበር፣ መንፈሳዊነት በጣም አስፈላጊ ነው። መንፈሳዊነት ከሌለ ምንም ምንበለው ምን ሁሉ ነገር ከንቱ ነው የሚሆንብን። ምክንያቱም ከዚህ ጋር ያለች እህቴን፣ ከዚህ ጋር ያለ ወንድሜን እያስቀየምኩ እኔ መንፈሳዊ ነኝ ብዬ አገልግሎት አምልኮ ብጀምር ያንን ነገር እግዚአብሔር መስዋዕት ነው ብሎ አይቀበለውም። መጀመሪያ መስዋዕትህን አስቀምጥና የበደልኸውን ቅር ያሰኘኸውን ወንድምህን እህትህን ይቅርታ ጠይቅ ነው። በዚህ በቅዳሴያችን ስርዓተ ግብፅ የሚባለው የመጀመሪያው ስርዓት ቅዳሴ ላይ ካህኑ ወጥቶ ስርዓተ ጸሎተ ንስሐ ያነባል እና ያ ጸሎተ ንስሐ የሚነበበው ከካህኑ ጋር ቂምና በቀል ወይም ደግሞ ሌላ የተለያየ ችግር ካለባቸው በዛን ሰዓት ካህኑን ምዕመናን ዝቅ ብለው ይቅርታ ይጠይቁት። ካህኑም ደግሞ ራሱ ከኔ ጋር ይቅርታ ቅሬታ ያለባችሁ ሰዎች ካላችሁ ይቅር በሉኝ እያለ ያነባል። እኔን ባሪያህን ነው የሚል፣ እነዚህን አገልጋዮችን ነው የሚል ያ ጸሎቱ ራሱ። እና ትልቁ ነገር ከቂም ከበቀል ነፃ ሆነን መንፈሳዊነት የሚመጣ ከዚያ በኋላ ነው ማለት ነው። እንግዲህ ሰው በመንፈስ ቅዱስ ሲደገፍ እግዚአብሔር በሚከብርበት መንገድ እግዚአብሔርን ለማገልገልና ለመኖር ኃይል ያገኛል። የክርስትና ሕይወትም ክርስቶስን ወደ መምሰል እንዲያድግም ይረዳዋል። እንዲሁም ሕይወቱ ቅድስና ያለውና እውነተኛ ጻድቅ እንዲሆን ያደርገዋል ማለት ነው። ይሄ ትልቁ ነገር ነው። በመንፈስ ቅዱስ ስንመራ ወይም ደግሞ መንፈስ ቅዱስ እንዲደግፈን እርሱን ስንፈልግ እግዚአብሔር ከኛ ጋር ይሆናል ማለት ነው። እና የመንፈስ ቅዱስ እንግዲህ በጣም ምስጢሩ ለየት ያለ ነው። በእኔው በአንደበተ ድዳ ወይም ደግሞ በእኔው በኮልታፋ አንደበት ተገልጾ የሚያልቅ ነገር አይደለም። ብቻ ዛሬ በዲያቆኑ የተሰበከልን ምስባክ በዳዊት መዝሙር ላይ ወበመንፈስ ዐዚዝ አጽንዓኒ ከመ እምሃሮሙ ለኃጥኣን ፍኖተከ ወረሲዓን ብሎ ያለንን፣ ወረሲዓን ይትመየጡ ኀቤከ ያለንን ያችንን ነገር ለመግለጽ ነው። ምክንያቱም ዳዊት መጀመሪያ ከማስተማሩ በፊት፣ መጀመሪያ ከመምራቱ በፊት፣ መጀመሪያ ካህን ከመሆኑ በፊት ትልቁን ነገር የመንፈስ ቅዱስን ድጋፍ ነው የፈለገ። ሁላችንም ቢሆን ስራችን ከመጀመራችን በፊት ሌሊት ስንነሳ ከእንቅልፋችን የመንፈስ ቅዱስ እርዳታ እንድናገኝ ሁላችንም ጸልየን እንነሳ፣ በጸሎት እንበርታ። ምክንያቱም አሁን ጊዜው ዘመኑ በጣም ያው እንደምናየው ነው፣ ከባድ ነው ለሁላችንም። ይህንን ከባድ ጊዜ ደግሞ ማለፍ የሚቻለው ከእግዚአብሔር ጋር ሆኖ ስለሆነ የመንፈስ ቅዱስን ድጋፍ እግዚአብሔር አምላካችን ከእኛ ጋር ያደርግልን። ይቆየን።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። አባታችን ስለ አጽናኙ ስለ ቅዱስ መንፈስ